ፀጉሬን frizz ለማድረግ ሶስት product ኦች እጠቀማለሁ። አንደኛው moisturizer ነው በአዛያም፣ እንደምታዩት double butter cream። ሌላኛው ደግሞ በ African Pride curling cream ነው። ሶስተኛው እና የመጨረሻው ደግሞ Eco Styler gel ነው እንደ አማራጭ። ሌላ የፀጉር ክሊፕ፣ ውሃ እና ማበጠሪያ ብሩሽ እንጠቀማለን ማለት ነው። ይህን style መስራት የጀመርኩት ንጹህ በሆነ ፀጉር ላይ ነው። በደንብ ታጥቤዋለሁ። ሻምፖ deep condition ተደርጓል ማለት ነው። ሌላ ምንም አይነት product የለውም። Style ማድረጉን የምጀምረው ከኋላ ነው። እንደዚህ አድርጌ ከለየሁት በኋላ ከኋላ ያለውን ዝም ብዬ randomly ነው የማካፍለው። በትክክል መሆን አይጠበቅበትም ማከፋፈሉ። በኋላ ላይ ስንፈታው መቀላቀሉ ስለማይቀር ማለት ነው። ከዛ የተወሰነ ውሃ አድርግበታለሁ እንዲህ ለማፍታታት እንዲመቸኝ በደንብ። በእጅ እንደዚህ ከፍታታውን እንደዚህ ከለያየሁት በኋላ የተወሰነ product አድርግበታለሁ። የመጀመሪያው የማድረገው product moisturizer ኡን ነው። መጀመሪያ ላይ እንዳሳየኋችሁ ማለት ነው። አሁን ለማሳየት በደንብ አይመችም፣ የሆነ ይዟዟራል ነገር እና ይሄን ያህል አድርጋለሁ። እዛ በደንብ ለማዳረስ ነው ሞክረው ሙሉ ፀጉሩ ላይ። እንዲህ በእጅ ካዳረስኩ በኋላ በማበጠሪያ በደንብ ለማፍታታት ከጫፍ ጀምሬ እንደዚህ አበጥረዋለሁ። ሌላኛው ሁለተኛው product curling cream ኡን ነው አሁን apply የማደርገው። ይሄን ያህል። በመጨረሻም የማደርገው እዚህ ሶስት product ኦችን በአንድ ተጠቅሜ ምን አይነት ውጤት እንደሚያመጣልኝ አላቅም። ከዚህ በፊት ሞክሬው አላቅም እና አሁን ነው ፀጉሬ ላይ experiment እያደረኩ ያለሁት። ውጤቱን እንግዲህ አብረን እናያለን። እንደማየው ከሆነ እነዚህ ሶስቱ ነገሮች የሚቀላቀሉ ነገር አይመስሉም። በጣም ነጭ ሆኗል። በእርግጥ ሲደርቅ ይጠፋል፣ ግን መቀላቀል ነበረባቸው። ከዛ flat twist የሚባለውን የሹሩባ አይነት ነው ማለት ነው የምሰራው። እንደምታዩት ይሄኛው ሹሩባ መስራት የማትችሉ ከሆነ የተለመደውን ሹሩባ መስራት ይቻላል። ሲፈታ ያው የተለያየ ቢሆን result ኡ ግን ይቻላል። ጫፉ ፀጉራችን በጣም ሊደርቅ ይችላል እና በደንብ ጫፉ ላይ ውሃ አድርገን የምናደርገውን ቅባቶች ምናምን አድርገን በደንብ እንደዚህ ማድረጋችንን መርሳት የለብንም። ከዚህ በኋላ ያለው ማለት እስካሁን የነገርኳችሁ ያወራኋችሁን step ኦች ሙሉ ለሙሉ መድገም ማለት ነው ለሙሉ ፀጉራችን። ከዚህ በኋላ ያለው እንደምታዩት በፍጥነት ነው ማለት ነው።
እንግዲህ ሹሩባውን የመስራቱ ሂደት በዚህ መንገድ ተጠናቋል። እንደምታዩት ከኋላ ወፈር ወፈር ያለ ነው፣ ከፊት አንጻራዊ ቀጠን አድርጌዋለሁ ማለት ነው ስሰራ። ረብሽን የተወሰነ እንደዚህ ከፊታችን ዞር አድርገን እናስይዘዋለን ማለት ነው በሽቦ። ምክንያቱም አሁን መሽቷል ነገር የመኝታ ሰዓት ስለሆነ። ለው ቀን እንግዲህ ፀጉሬ እንደዚህ ሙሉ ለሙሉ 100% በሚባል ደረጃ ደርቋል ማለት ነው። እሱን ለመፍታት የምጠቀመው ዘይት ነው፣ ቅባት። ይሄ ዱግሮ ነው እቃው፣ ግን ውስጡ ያለው extra virgin olive oil ነው። ያላችሁን oil መጠቀም ትችላላችሁ። ይሄ መነጫጨቱ ምናምን ለመቀነስ የተወሰነ ትንሽዬ ነው የምንጠቀመው እንደምታዩት ማለት ነው። ለሙሉ ፀጉር ይሄን ያህል ነው የምጠቀመው። ለመፍታት በተቃራኒ ስሰራ ከነበረው በተቃራኒ አቅጣጫ ነው የምፈታው፣ እንደዚህ እንደምታዩት ማለት ነው፣ curl ኡን ላለማበላሸት። ስለዚህ በዚህ መንገድ ሆኗል ማለት ነው።
24 hours later.
አንድ ቀን በኋላ ነው እንደዚህ በደንብ አቅም ምናምን የሚኖረው፣ ቀኑ እየጨመረ ሲሆን ሲቆይ ሲቆይ አሪፍ እየሆነ ይሄዳል ማለት ነው። ይህን ይመስላል የመጨረሻ ውጤት። ከወደዳችሁት ግጭ የሚለው ምልክት መታችሁን እንዳትረሱ። ስላያችሁት ይህን ቪዲዮ በጣም ነው የማመሰግነው። በሚቀጥለው ቪዲዮ እስከምንገናኝ bye።